የድንግል ማርያም ልጆች እንደምን አረፈዳችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ከዚህ ቀጥሎ ጊዜው አጭር ስለሆነ ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ትምህርትና ቃለ ምዕዳን እንዲሁም ቡራኬ ይሰጡናል። ወደ ቅዱስ አባታችን።
በስመ አብ
ጋረደው
ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ቤተ ክርስቲያን፣ እንደዚሁም ምዕመናትና ምዕመናት፣ እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ ዓመቱን ጠብቆ በዛሬው ታላቁ የቤተ ክርስቲያናችን በዓል አድርሶናል እና ሁላችሁንም እንኳን በሰላም አደረሳችሁ አደረሰን። በዓሉ ቅድም በሊቃውንቱ ሲነገር እንደቆየ፣ ሲዘመር እንደቆየ ሁሉ ሁለት አበይት በዓላት አሉት። አንደኛው የታቦተ ጽዮን፣ ታቦተ ጽዮን የምትታሰብበት ቀን ነው ዛሬ። ሁለተኛው ደግሞ የእመቤታችን ቅድስት ድንግል ማርያም በዓል ይከበርበታል ዛሬ። እና ሁለቱ በዓላት፣ ታቦተ ጽዮን ስንል እስራኤል ከግብፅ ሲወጡ ከባርነት አገዛዝ ተላቀው በእግዚአብሔር ፈቃድ በሙሴ መሪነት ከግብፅ ሲወጡ እስራኤል በከነዓን ወይም በኢየሩሳሌም ሆነው የሚመሩበት ሕግ ከእግዚአብሔር የተሰጠ ጽላት ነው። ከእግዚአብሔር የተሰጠው ጽላት አስርቱ ቃላት የሚባሉ ትእዛዛት፣ ሕገጋት የተጻፉበት ሕግ ነው። እና እነዚህ አስርቱ ቃላት የሚባሉት እስራኤል እነዚህን ከጠበቁ ከእግዚአብሔር ጋር የሚገናኙ፣ እነዚህን ካፈረሱ ደግሞ የሚቀጡበት ሕግ ነው። በነበሩበት በምድረ ግብፅ ብዙ ጣዖታት የሚከበሩበት ስለነበረ እግዚአብሔር ሕዝቡን ወደ ጥንተ ርስታቸው ወደ ኢየሩሳሌም ሊመልሳቸው ሲፈቅድ እነዚህን ሕገጋት ሰርቶ ነው ያወጣቸው። እስራኤል ከግብፅ ከባርነት 400 ዓመት በላይ ሲሰቃዩ ቆይተዋል። በፈርዖኖች እየተገዙ በጭቆና፣ በተጽዕኖ፣ በከባድ አገዛዝ ሲገዙ ቆይተው ወደ ምድረ ርስት ወደ ከነዓን ወይም ወደ ኢየሩሳሌም ሲወጡ በሙሴ መሪነት ነበር። ሙሴና አሮን፣ አሮንና ሙሴ ወንድማማቾች ናቸው እና አሮን ካህኑ ነው፣ ሙሴም ደግሞ ያው መሪው ነው፣ የእስራኤል መሪ ነው። በዚሁ እንግዲህ በተአምራት መንገዱ ተጠርጎላቸው በተአምራት ነው የወጡት። እና ሲወጡም ከግብፅ ባርነት የባርነት አገዛዝ ተላቀው ሲወጡ በሲና በረሃ ብዙ ተጉላልተዋል። ምክንያቱም እምነታቸው እየጎደለ እየተጠራጠሩ ችግር ተፈጥሮ በዛው በበረሃ በሲና በረሃ ብዙ ተሰቃይተዋል። ብዙ ዓመታት ቆይተዋል። እና ይህንን ሕግ አስርቱ ቃላት ብለን አስርቱ ትእዛዛት ይባላሉ፣ አስርቱ ቃላት ይባላሉ። እነዚህ ትእዛዛት እንግዲህ ዛሬ የታቦተ ጽዮን መታሰቢያ ቀን ስለሆነ በዛሬው ይነገራል ማለት ነው። ዛሬም እናስታውሰዋለን። አስርቱ ቃላት እንግዲህ እነዚህ ትእዛዛት ሰዎች ሁሉ ለእስራኤል ብቻ ሳይሆን ለሰው ልጅ ሁሉ የተሰጡ ትእዛዛት ናቸው። በእግዚአብሔር ለሚያምኑ ምዕመናን ሁሉ የተደነገገ ሕግ ነው። እና የመጀመሪያው ሕግ ምንድን ነው? ኢታምልክ ባዕደ አምላከ ዘእንበሌየ፣ እስራኤል ሆይ ከእኔ በቀር ሌላ አምላክ እንዳታመልክ፣ በሰማይ ባሉት በምድርም ባሉት በባህርም በየብስም ካሉት ነገሮች አምላክ ናቸው ብለህ እንዳታመልክ በዚህ ትእዛዝ ብቻ ጸንተህ እንድትኖር አዝሃለሁ ብሎ እግዚአብሔር አስተምር ብሎ ሙሴ ተሰጥቶታል እነዚህን ሕግጋት። እና የመጀመሪያው ኢታምልክ ባዕደ አምላከ፣ ያለ እኔ ሌላ አምላክ እንዳታመልክ። አምልኮ ጣዖት ማምለክ ኃጢአት ነው። ከእግዚአብሔር ተለይቶ ሌላ አምላክ መፍጠር ኃጢአት ነው። ከእነዚህ ሕግጋት ከእግዚአብሔር በቀር ሌላ የምናመልከው አምላክ የለም። በምድር ላይ ብዙ ስራዎች ይሰራሉ። አምልኮ ጣዖት እንጨት ጠርበው ድንጋይ አለዝበው የሚያመልኩ፣ እንደዚሁም በወንዝ በሸንተረር በልዩ ልዩ ፍጥረታት የሚያመልኩ፣ በፀሐይ በጨረቃ በድሮ ዘመን የሚያመልኩ፣ በከዋክብት የሚያመልኩ ስለነበሩ እስራኤል እንደነሱ እንዳይሆኑ እነዚህን አስርቱ ቃላት ደንግጎላቸዋል ለእስራኤል መመሪያ እንዲሆን። ኢታምልክ ባዕደ አምላከ፣ ባዕድ አምላክ እንዳታመልክ፣ የፈጠርኩህ እኔ ነኝ፣ ከግብፅ ባርነትም ያላቀቅኩህ እኔ ነኝ። ስለዚህ አምላክህ እግዚአብሔር አንድ ብቻ ነው፣ እኔ ነኝ ብሎ ሌላ አምላክ እንዳታመልኩ ብሎ ትእዛዙን ሰጥተዋል። ይሄ ለእስራኤል ብቻ ሳይሆን ለትውልድ ሁሉ ነው። በእግዚአብሔር ለሚያምን ሁሉ ወዲያና ወዲህ ማለት የለበትም። ወደ ቀኝ ወደ ግራ በአንድ አምላክ ማምለክ፣ ሰማይን ምድርን፣ ባህርን፣ የብስን፣ መላእክትን፣ ሰዎችን፣ ፍጥረታትን ሁሉ የፈጠረ እግዚአብሔር እያለ ሌላ አምላክ የማይናገሩ፣ አፍንጫ ያላቸው የማይናገሩ፣ አፍ ያላቸው ይመስላሉ አይናገሩም። ዝም ብለው ጣዖታት አለ አይደለ? ጆሮ ላይ እያላቸው አይሰሙም፣ እግር እያላቸው አይንቀሳቀሱም፣ እጅ እያላቸው አይዳስሱም። እነዚህ አማልክት ጣዖታት ናቸው እንጂ አማልክት አይደሉም። አምላክ አንድ ብቻ ነው፣ አንድ እግዚአብሔር ብቻ ነው። ስለዚህም ከዚህ ወደ ቀኝና ወደ ግራ ሳንል እግዚአብሔርን እንድናመልክ፣ እግዚአብሔርን ብቻ እንድናመልክ፣ ሁሉን የሚችል ሰማይን፣ ምድርን፣ ባህርን፣ የብስን፣ በጠቅላላ ፍጥረታትን ሁሉ ይህን ዓለም ካለመኖር ወደ መኖር አምጥቶ የዘረጋ፣ ሰማይን ከነግሱ ምድርን ከነልብሱ አምጥቶ ያስቀመጠ አምላክ ነው፣ ሁሉን የሚችል ከሃሊ ኩሉ። ስለዚህም አንዱ ይሄ ነው። ሁለተኛ ደግሞ ኢትጸውዕ ስመ እግዚአብሔር አምላክከ በሐሰት፣ እግዚአብሔር አምላክህን በከንቱ አታንሳ። እግዚአብሔር ይፍረድብኝ፣ እግዚአብሔር እያለም ሰዎች በእግዚአብሔር ሲምሉ ይታያል። እግዚአብሔር ይፍረድብኝ፣ እግዚአብሔር ያጥፋኝ፣ እግዚአብሔር ይቅጣኝ ማለት አይገባም። ምክንያቱም እግዚአብሔር ስም ክቡር ስለሆነ በከንቱ ማንሳት አይገባም። እግዚአብሔር አምልኮ ብቻ ለአምልኮ ብቻ እንጂ ለሌላ መጠቀም አይቻልም። እንደገና ሶስተኛው ሕግ ደግሞ አክብር ሰንበተ፣ ሁለተኛው አክብር አምላኮ አክብር ሰንበቶ ለአምላክከ፣ የአምላክህን ሰንበት አክብር ብለዋል። እግዚአብሔር ሰንበት እንዲከበር አድርገዋል። ለምን? እግዚአብሔር ፍጥረታትን ሲፈጥር ሰንብቶ ቅዳሜ ዕለት አርፈዋል። ቅዳሜት ሰንበት ናት እንግዲህ ሰንበት የምትባለው በድሮ ጊዜ። በክርስትና ዘመን ግን ጌታችን ኢየሱስ ክርስቶስ ከሙታን የተነሳባት ዕለት በሰንበት በቅዳሜ ሰንበት ተለውጣለች። ነገር ግን ቅዳሜ ቢሆን ቅዳሜ ብትሆን ቅዳሜ ቢሆን ሕግጋቱ ለሁሉ የታዘዘ ስለሆነ ቀዳሚት ሰንበትም ያው ትከበራለች፣ ብዙም ባይሆን ትከበራለች። ሰንበተ አይሁድ ትባላለች። አይሁድ ብቻ የሚያከብሯት ሰንበት ሆናለች። ነገር ግን እኛም ቢሆን አባቶቻችን እናቶቻችን ከጥንት ጀምሮ እያከበርነው ነው የመጣ ነው እና አክብር ሰንበቶ ለአምላክከ፣ ሰንበትን አክብር። እኛ ሰንበትን የእረፍት ዕለት ናት። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳባት፣ ሰውን ከሲኦል ወደ ገነት ያወጣባት ዕለት ስለሆነች ሰንበት መከበር አለባት። አንደኛ ሳምንቱን ሙሉ ስንሰራ ሰንብተን የእረፍትን ቀን ነው። አዎ፣ ስለዚህም ሰንበትን አክብር ብሎታል። ይህ ሶስተኛው ነው። አራተኛው ደግሞ አክብር አባከ ወእመከ፣ እናት አባትህን አክብር የሚል ነው። እናት አባት ሊከበሩ ይገባቸዋል። እናት 9 ቀን ከ5 9 ወር ከ5 ቀን በሆዷ ተሸክማ፣ ከዛም ከተወለደች በኋላ ተንከባክባ አሳድጋ ልጆቿን የምትንከባከብ እናት ስለሆነች እናት ሊከበር ይገባታል፣ ልትከበር ይገባታል። አባት ደግሞ ጥሮ ግሮ ልጆቹን ተንከባክቦ አሳድጎ አስተምሮ መክሮ በሃይማኖት ጸንተው በምግባር ተወስነው በስነ ምግባር እንዲያድጉ የሚያደርግ አባትም ሊከበር ይገባዋል እና እናት አባትህን አክብር። እናት አባት ልጆች ሁሉ እናት አባታቸውን ሊያከብሩ ይገባል። ሕግ ነው ይሄ። ይሄ ከእግዚአብሔር የተሰጠ ሕግ ነው፣ ፈጠራ አይደለም። ስለዚህ እናት አባት መከበር አለባቸው፣ መከበር አለባቸው። ወላጆች ናቸው፣ አሳዳጊዎች ናቸው፣ ተንከባክበው የሚያሳድጉ ናቸው እና እናት አባት መከበር አለባቸው። ይህን አሁን የምንናገረው እግዚአብሔር ለሙሴ የሰጠውን ሕግ ነው። ለሙሴ ከእስራኤል ከግብፅ ከባርነት ተላቅቀው ሲወጡ እስራኤል እንዲተዳደሩበት፣ እስራኤል ብቻ ሳይሆን ሰው ሁሉ እንዲተዳደርበት የተሰጠ ሕግ ነው። ይሄ መጠበቅ ያለበት ነው። አራተኛው ነው ይሄ። አምስተኛው ኢትቅትል፣ ሰው አትግደል፣ ሰው አትግደል። ሰው በአርአያ እግዚአብሔር የተፈጠረ ክቡር ፍጥረት ነው። ሰው እግዚአብሔር ከሌሎች ፍጥረታት ሁሉ ለይቶ አዋቂ፣ ተመራማሪ፣ ራሱን የሚያስተዳድር፣ በእውቀት አበልጽጎ ከፍጥረታት ሁሉ ለይቶ መጻእያትን ኃላፊያትን የሚያውቅ አድርጎ አምላኩን ደግሞ እንዲያመልክ፣ የፈጠረውን አምላክ እንዲያመልክ። እንስሳት፣ አራዊት ይህን ሁሉ አያውቁ። ስለዚህ ከዚያ ሁሉ ለይቶ ሰብአዊ በአምሳያውና በአርአያው አድርጎ ሰውን ፈጥሯል። ስለዚህ ሰው በአርአያ እግዚአብሔር የተፈጠረው ሰው እንዲገደል አያስፈልግም፣ አይቻልም፣ ክልክል ነው። ያለ ምክንያት፣ ያለ ሕግ፣ ያለ ፍርድ ሰውን መግደል ኃጢአት ነው፣ ኃጢአት ነው። አዎ ያስኮንናል። በምድርም በሰማይም ያስፈርዳል። በምድርም ቢሆን ይፈረድበታል፣ ዳኞች ይፈርዱበታል። ሰውን ስለገደለ እሱም እንዲሞት ይፈረድበታል። በላይ በሰማይ ደግሞ በእግዚአብሔር ደግሞ ይፈረድበታል። በነፍስ በአካለ ነፍስ ይፈረድበታል። ስለዚህ ኢትቅትል ነፍሰ፣ ሰውን ኢትቅትል፣ አትግደል፣ ሰውን አትግደል ብሎ ሕግ ደንግገዋል እግዚአብሔር። ኢትቅትል። ከዛ በኋላ ደግሞ ስድስተኛው ሕግ ደግሞ ኢትዘሙ ነው። በእግዚአብሔር የሚያምን ሰው፣ ሕግጋቱን ጠብቆ የሚኖር ሰው አንድ ወንድ በአንድ ሴት፣ አንዲት ሴት ደግሞ በአንድ ወንድ ጸንተው መኖር አለባቸው። ከዚህ ወደ ቀኝ ወደ ግራ ማለት የለባቸውም። አዎ ወንድየው ከሚስቱ ተለይቶ ወደ ሌላ ማየት የለበትም፣ ክልክል ነው፣ ሕግ ነዋ። ሴትየዋም ደግሞ ባሏን ትታ ሌላውን ማየት የለባትም፣ ክልክል ነው፣ ኃጢአት ነው። ስለዚህም ኢትዘሙ፣ ወደ ሌሎች አትሂድ አትሂጂ ተብሎ ተደንግጓል። ከዛ እንደገና ደግሞ ምንድነው? ኢትኩን ስምዐ በሐሰት። ኢትኩን ስምዐ በሐሰት ማለት በሐሰት አትመስክር፣ ሰውን በሐሰት መስክረህ አታሳስር፣ አታስገድል፣ እንዲባረር አታድርግ፣ ወይም እንዲገደል አታድርግ። በሐሰት አትመስክር። በሐሰት መስክረህ ወንድምህን ወገንህን ለጥፋት አትዳርግ። ይሄ ኃጢአት ነው፣ በደል ነው። በሐሰት መመስከር በሰማይም በምድርም የሚያስኮንን ነው። ሰውን ያህል ለማጥፋት፣ ሰውን ያህል ፍጥረት፣ ሰውን ያህል ክቡር ሰው ለማጥፋት ለመጉዳት፣ እገሌ እንደዚህ ነው፣ እገሌ እንደዚህ ወይም ነፍስ ገድለዋል፣ ወይም ሰርቀዋል፣ ወይም አምፀዋል ተብሎ በሐሰት መመስከር አይገባም። ይሄ ለሁሉ የተሰጠ ትእዛዝ ነው። ሁሉም ሊጠብቀው የሚገባ ነው። አዎ። ከዚያ እንግዲህ ኢትፍቱ ንዋየ ካልእከ፣ የራስህ ያልሆነውን ነገር አትመኝ። የራስህ ያልሆነውን ነገር አትመኝ። ሰው ጥሮ ግሮ ያፈራውን ሀብት፣ ምነው ይህ ሀብት የኔ በሆነ፣ ይህ ሀብት ምነው እኔ ባገኘሁት ብሎ ያንን ባለሀብቱን አምጾ ወይም ሰርቆ ወይም ደግሞ ገድሎ ለራሱ ለመውሰድ የሚያደርግ ሰው ይኮነናል። ኃጢአት ነው። ሕገ እግዚአብሔር አፍርሰዋል። ሕገ እግዚአብሔር አፍርሰዋል። ሕገ እግዚአብሔር ስላፈረሰ ይፈረድበታል። እግዚአብሔር ይፈርድበታል። በዚህ ምድርም ደግሞ በዳኞች ይፈርድበታል ማለት ነው። ከዛም አፍቅር ቢጸከ ከመ ነፍስከ፣ እንደ ራስህ አድርገህ ባልንጀራህን እንደ ራስህ አድርገህ ውደድ ነው።
እንደ ራስህ አድርገህ ውደድ። አዎ፣ እንግዲህ እግዚአብሔር ሰውን ሲፈጥር ቅድም እንዳልነው በእግዚአብሔር ዘንድ ተከብሮ በእግዚአብሔር አምሳል የተፈጠረ ሰው ስለሆነ አብሮ ወንድሜ እህቴ እየተባባሉ መኖር አለባቸው እንጂ መጣላት የለባቸውም። መጣላት ኃጢአት ነው። መጣላት ኃጢአት ነው። ሰው መቼም በዚህ ዓለም ሲኖር ይሳሳታል። ነገር ግን ወዲያው ይቅርታ መጠየቅ አለበት። ይቅርታ መጠየቅ አለባቸው። አዎ፣ አፍቅር ቢጸከ ከመ ነፍስከ፣ እንደ ነፍስህ ወንድምህን እህትህን ውደድ። አዎ፣ አፍቅር ቢጸከ ከመ ነፍስከ፣ እንደ ወንድሞችህን እህቶችህን መሰልን ሰው የሆነውን ሁሉ መውደድ ይገባል። ሰው ተዋዶ ተፋቅሮ ተደጋግፎ እንዲኖርባት ነው ይህች ዓለም ተፈጥራ የተሰጠችው ለሰው ልጅ። በህብረት በአንድነት እንዲኖርባት፣ ተዋዶ ተፋቅሮ እንዲኖርባት፣ እግዚአብሔርንም እንዲያመልክባት፣ በሃይማኖት ጸንቶ በምግባር ተወስኖ እንዲኖርባት ነው የተፈጠረችው ይህች ዓለም። ለተወሰኑ ሰዎች ብቻ አይደለም የተሰጠች፣ ለሁሉም ነው። ለሰው ልጅ ሁሉ፣ ለሰው ልጅ ሁሉ የተሰጠች ምድር ናት። ምድሪቱን በል እንግዲህ ተገበራ ለምድር፣ ሰው ምድርን አልማት፣ አስፋት፣ አበጃት ተብሎ ተሰጥቶታል ለአዳም። ምድርን እንዲያለማ፣ ምድርን እንዲያቀና፣ እንዲያለማ እግዚአብሔር አዞታል። ለሰው ልጅ የተመቸች እንድትሆን፣ ለሰው ልጅ የበጀች እንድትሆን እንዲያደርግ ታዟል ለሰው ልጅ። ስለዚህም አፍቅር ቢጸከ ከመ ነፍስከ፣ እንደ ራስህ አድርገህ ወንድምህን እህትህን ውደድ ብሎ ትእዛዝ አስተላልፏል። እነዚህን ሕግጋት ያፈረሰ ሁሉ ይቀጣል በእግዚአብሔር ዘንድ። አስርቱ ቃላት የሚባሉት እነዚህ ናቸው። ሌሎችም አሉ። ሕገ ወንጌል ደግሞ አለ እና ለጊዜው ግን በዚሁ ነው የምንቋጨው። ምንድን ነው? ሰው ሆኖ ሰውን መጥላት የለበትም። ሰውን መጥላት የለበትም። ሰውን የምንወደውም የምንጠላውም በግብሩ እንጂ በዘሩ አይደለም። በግብሩ ልንጠላው እንችላለን። ምክንያቱም መልካም ስራ ካልሰራ፣ መልካም በስነ ምግባር የማይሰርቅ፣ የማይቀጥፍ፣ የማይዋሽ፣ የማያጭበረብር ሆኖ ከተገኘ ይሄ ሰው መወደድ አለበት። ይህንን ኃጢአት የሚሰራ ከሆነ ግን በግብሩ፣ ግብሩ ክፉ ስለሆነ ወይም አመፀኛ ስለሆነ እንጠላዋለን እንጂ በዘሩ መጠላት የለበትም። ሰውን በዘሩ የምንጠላማ ከሆነ ከእግዚአብሔር ጋር ነው የምንጣላው። እግዚአብሔር ነው የፈጠረው፣ በራሱ አልተፈጠረም። ሰው በራሱ አልተፈጠረም። እግዚአብሔርንም ፍጠረኝ ብሎ አልለመነም። እግዚአብሔር ፈቃዱ ሆኖ ራሱ ሰው በዚች ዓለም እንዲኖርባት፣ በምድሪቱ ሰው እንዲኖርባት ብሎ ራሱ ፈጠረ። ሰውን ፈጠረ እግዚአብሔር ከመሬት ከምድር አፈር ፈጠረው ሰውን። እና ሰውን በዘሩ መጥላት የለብንም። ከእግዚአብሔር ነው የምንጣላ። ሰውን በዘሩ፣ ሰውን እግዚአብሔር ነው የፈጠረው እንጂ በራሱ አልተፈጠረም። ስለዚህ ሰውን በዘሩ መጥላት ኃጢአት ነው፣ ወንጀል ነው። አዎ፣ ጥፋትም ካለበት ሰው መልካም ስራ ከሰራ መውደድ ነው። መጥፎ ስራ ከሰራ ግን እንጠላዋለን። ለምን? ክፉ ስለሆነ ስራው ክፉ ስለሆነ። አዎ፣ ስለዚህ በዚሁ ሕግ በእነዚሁ ሕግጋት ነው የምንኖረው። ወላጆቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ እንግዲህ አለመታደል ሆኖ እርስ በራሳችን ስንነካከስ እንኖራለን። በጣም ያሳዝናል በእውነቱ። እንዲያው ብናስብበት ጥሩ ነው፣ ብናስተውል ጥሩ ነው። አስተውለን ብንኖር፣ በማስተዋል ብንኖር ጥሩ ነው እና ይህን የእርስ በርስ ፍጅት ቢቀር ቢበቃ ቢበቃ፣ ያለፈው ይበቃናል። ያለፈው ይበቃል። አፍቅር ቢጸከ ከመ ነፍስከ ነው እንጂ ያለው ተጣለው አላለም፣ ተፋጩ አላለም፣ ተፋጩ አላለም። ስለዚህ ጦርነቱም ቢቆም፣ አዎ፣ ሰላም ቢፈጠር በምድር ላይ፣ የሰላም ሀገር ብናደርጋት ይህችን ምድር፣ እኛንን ሁሉንም የምናመጣው መዓቱንም ምሕረቱንም ከእግዚአብሔር በታዘዘ ትእዛዝ ባለመሄዳችን እኛው ነን የምናመጣውና እኛው ማራቅ አለብን ይህንን አደጋ። አዎ፣ ተፋቀሩ ነው ያለው፣ ተረዳዱ ነው ያለው፣ ተደጋግፎ ነው ያለው፣ በሰላም ኑሩ ነው ያለው። ሰላሜ እሁበክሙ ነው ያለው። ክርስቶስ ከሙታን ተነስቶ ሰላሜን እሰጣችኋለሁ ነው ያለው እና ይህን ሁሉ ብናስብበትና ያለውን ችግር ሁሉ ብናስወግደው፣ ጦርነቱ ቢቆም፣ ሰላም እንዲፈጠር፣ ወንድማማቾች እህትማማቾች ሆነን እንድንኖር መጸለይ አለብን። አሁን ከዚህ ቤት አሁን ካህናት አገልጋዮች፣ የቤተክርስቲያን አገልጋዮች ካህናት በምናቸው ነው የሚታሰሩት? ለምን? ምን ስላደረጉ? ምን ስላደረጉ? ካህናት የእግዚአብሔር አገልጋዮች ናቸው። ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ እንዲሁም በክርስቶስ ያመኑ ያመኑም ያላመኑ ሰዎች፣ ሰው ሁሉ ሰው ነው። በክርስቶስ አመነም አላመነም ሰው ሆኖ የተፈጠረ ሁሉ ያለ አግባብ በአግባቡ መኖር አለበት። እግዚአብሔር በሰጠው ትእዛዝ መኖር አለበት እና ሁላችንም ለታሰሩት ካህናት፣ ቢያንስ ቢያንስ ለታሰሩት ካህናት ሁላችንም እናስባቸው፣ እናስብላቸው። መጠየቅ የምንችልም ጠይቃቸው ከታሰሩበት ቤት። አዎ፣ እግዚአብሔር ያስፈታ፣ እግዚአብሔር ያጽና፣ እግዚአብሔር ይደግፍህ ብለን እንጠይቃቸው። ተሞቃሕኩ ወይም ኢመጻእክሙ ኀቤየ ወኢሐወጽክሙኒ ወይም ወኢነበብክሙኒ የሚል ትእዛዝ አለ። ታስሬ አልጠየቃችሁኝም ይላል እግዚአብሔር። ታስሬ አልጠየቃችሁኝም። ታስሬ ስለጠየቃችሁኝ ደግሞ ወደ መንግሥተ ሰማያት ግቡ ይላል። ንዑ ኀቤየ ቡሩካን ወለአቡየ ትረሱ መንግሥተ ሰማያት። አዎ፣ ይህንን ትእዛዛት የፈጸማችሁት ወደ መንግሥተ ሰማያት ግቡ ይላል። ይህንን ያላደረጋችሁ፣ የተራበውን ካላበላችሁ፣ የተጠማውን ካላጠጣችሁ፣ የታረዘውን ካላለበሳችሁ እና ደግሞ በእኔ ላይ በድሃ ላይ ያደረጋችሁትን በእኔ አድርጋችሁታል ማለት ነው። እኔ ክዳችሁኛል ማለት ነው። እኔ ያዘዝኩትን ካልፈጸማችሁ ደግሞ በድሆች ላይ፣ በተቸገሩት ሰዎች ላይ የምታደርጉት ነገር ሁሉ፣ የምትሰጡት እርዳታ ሁሉ ለእኔ እንደሰጣችሁ ይቆጠራል። ስለዚህም ሰዎች አእምሮ ይስጠን ነው ወንድሞቻችን፣ አእምሮ ይስጠን። አዎ፣ አእምሯችንን አስፍቶ ችግራችንን ያስወግድልን። እግዚአብሔር አምላክ በረድኤቱ ይጠብቀን። ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳድርብን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የህብረት በዓል ያድርግልን። ለሚመጣው ዓመት በሰላም ጠብቆ ያቆየን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር።